ጤና ይስጥልን። ከሰላም ኒውስ ወቅታዊ መረጃዎችን ይዘንላችሁ መጥተናል። በቅድሚያም አርዕስተ ዜና። ሀበን የማነ የተባለችን ወጣት በጭካኔ በመግደል ክስ የተመሰረተበት በዕድሜ ልክ ጽኑ እስራት እንዲቀጣ ተፈርዶበታል። ከፕሬዝዳንቱና ካቢኔው በላይ የሆነ የማይታዘዝ ኃይል ተፈጥሯል በማለት ተናግረዋል። የሳቦ ቦሩ ወረዳ መንግስት ኮሚሽን ከአደጋው በሕይወት የተረፈ ማንም እንደሌለ ተናገረ። ሀበን የማነ የተባለችን ወጣት በጭካኔ በመግደል ክስ የተመሰረተበት ዳዊት ዘርኡ የተባለ ወንጀለኛ ጥር 28 ቀን 2017 ዓ.ም በዕድሜ ልክ ጽኑ እስራት እንዲቀጣ ተፈርዶበታል። ፍርዱን ያሳለፈው የመቀለ ማዕከላዊ ፍርድ ቤት ነበር። አሰቃቂ ግድያው በትግራይ መቀለ ሐውልቲ ክፍለ ከተማ አዲሃ ተብሎ በሚጠራ ልዩ ሰፈር በሚገኝ አንድ የሆቴል ክፍል ውስጥ ነበር የተፈጸመው። ሀበን የማነ የ19 ዓመት ወጣት ስትሆን በሆቴል ክፍል ውስጥ በቢላዋ ተገድላ መገኘቷንና ጥቅምት 20 ቀን 2017 ዓ.ም ከሰዓት በኋላ የቀብር ስነ ስርዓቷ መከናወኑ ተገልጿል። ፖሊስ አሰቃቂ የግድያ ተግባሩን አስመልክቶ በወቅቱ በሰጠው መረጃ የነፍስሄር ወጣት ሀበን የማነ አስክሬንን ከ2 ቀን ቆይታ በኋላ ነው በተገደለችበት የሆቴል ክፍል የተገኘው ብሏል። ገዳይ ወንጀለኛው አሰቃቂ ተግባሩን በመቀለ ከተማ ከፈጸመ በኋላ በአማራ ክልል በኩል በድብቅ ለመውጣት ሲያሴር ደሴ ከተማ በአማራ ክልል ፖሊስ በቁጥጥር ስር ውሎ ለትግራይ ክልል ፖሊስ ተላልፎ ተሰጥቷል። በወቅቱም ለደሴ ሕዝብና ለአማራ ክልል ፖሊስ ምስጋና ቀርቧል። ፖሊስ ጉዳዩን አጣርቶ አቃቤ ሕግ ክስ መስርቶ ሲከራከር ከቆየ በኋላ ሮብ ጥር 28 2017 ዓ.ም የመቀለ ማዕከላዊ ፍርድ ቤት በዋለው ችሎት ወንጀለኛው በዕድሜ ልክ ጽኑ እስራት እንዲቀጣ ወስኗል። የሰሜን ወሎ ዞን መንገድ መምሪያ በሰሜኑ ጦርነት ሳቢያ ብዙ ድልድዮች ዘላቂነት ያላቸው አይደሉም፣ የብረትም ናቸው፣ ወደ ኮንክሪት እንዲቀየሩ ጥያቄ እያቀረብን ነው ብለዋል። በአማራ ክልል ሰሜን ወሎ ዞን የሚገኘውና ከባድ ጭነት የያዘ ተሳቢ ሲጓጓዝበት የተሰበረው ብረት ድልድይ በኮንክሪት መሰራት እንደሚገባው ይህንንም ለፌዴራል አካላት ማሳሰቡን ዞኑ ገልጿል። ለጊዜው ተለዋጭ መንገድ እየተዘጋጀ መሆኑን የዞኑ መንገድ መምሪያ ገልጾ የመምሪያው ኃላፊ አቶ ፀሐይነህ ሲሳይ የተሰበረው መንገድ ከወልዲያ ቆቦ አላማጣ ቆቦ የሚያዘልቅ ከትግራይ ክልል የሚያገናኝና ከፍተኛ ትራፊክ የሚተላለፍበት መንገድ ነውም ብለዋል። ከፍተኛ ጭነት የጫነ ተሳቢ መኪና ሲጓዝበት የብረት ድልድዩ ከነ መኪናው መታጠፉንም ገልጸዋል። የፌዴራል መንገድ ስለሆነ ጉዳዩን ለሚመለከተው አካላት አድርሰናልም በማለት ተናግረዋል። በሰዓቱ ችግር እንዳይፈጠር ተራ የሚያስጠብቁ አካላት እንዲያውቁት ተደርጎ ስራ እየተሰራ ቆይቷል። ህብረተሰቡ እንዳይጉላላ በቅብብሎሽ ሰው እንዲተላለፍም ጥረት አድርገናልም ተብሏል። መንገዱ አስቸኳይና ተለዋጭ መንገድ ስለሌለው የኢትዮጵያ መንገዶች ባለስልጣን ማሽን መድቦ በሰዓቱ ደርሷል። ስራም ተጀምሯል። ተለዋጭ መንገድ ክፍት እየተደረገ ነው። ከፈታው አልተጠናቀቀም። የትራፊክ መጨናነቁን በከፈታው ትንሽ ማስተንፈስ ተችሏል። ስራው እንደቀጠለ ነው። ዘላቂ ነው ማለት ግን አይቻልም ብለዋል። ለጊዜው ካጋጠመው ችግር አኳያ ነው ተለዋጭ መንገድ እየተሰራ ያለውም በማለት ገልጸዋል። በመምህርነት ሙያ ከዲፕሎማ ወደ መጀመሪያ ዲግሪ የትምህርት ደረጃ ማሻሻያ ስልጠና በክረምት መርሃ ግብር ሲከታተሉ ለቆዩ መምህራን የመውጫ ምዘና ቅዳሜ የካቲት 1 ቀን 2017 ዓ.ም ይሰጣል ተባለ። የምዘና ፈተናው መምህራኑ በሚኖሩባቸው አቅራቢያ ባሉ አሰልጣኝ ዩኒቨርሲቲዎች ውስጥ የቅድመ ምረቃ ተማሪዎች የመውጫ ፈተና እንደተጠናቀቀ ማለትም ቅዳሜ የካቲት 1 ቀን 2017 ዓ.ም የሚሰጥ መሆኑን ትምህርት ሚኒስቴር ገልጿል። ትምህርት ሚኒስቴር ለዩኒቨርሲቲዎችና ለክልል ትምህርት ቤቶች በጻፈው ደብዳቤ የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጣቸውም አሳስቧል። አቶ ብርሃነ ገብረ ኢየሱስ ከፕሬዝዳንቱና ካቢኔው በላይ የሆነ የማይታዘዝ ኃይል ተፈጥሯል በማለት ተናግረዋል።
በትግራይ ከጊዜያዊ አስተዳደር ከፕሬዝዳንቱና ከካቢኔው በላይ የሆነ የማይታዘዝ ኃይል ተፈጥሯል ሲሉ በጊዜያዊነት አስተዳደሩ የተሾሙት የመቀለ ከንቲባ ብርሃነ ገብረ ኢየሱስ ተናግረዋል። ጊዜያዊ አስተዳደሩ በግልጽ ባያውጅም መቀለን ጨምሮ በመላ ትግራይ በስም መጠራት ያለበት ወታደራዊ መፈንቅለ መንግስት አለ በማለት አክለዋል። ከህዳር 1 2017 ዓ.ም ጀምሮ የመቀለ ከንቲባ ሆነው በጊዜያዊ አስተዳደሩ ደብዳቤ የተሾሙትና ህዳር 23 ቀን 2017 ዓ.ም አንድ ጊዜ ብቻ ቢሮአቸው ከገቡ በኋላ ያልተመለሱት ከንቲባው ላዛ ትግርኛ ለተባለ ሚዲያ ሰፊ ቃለ መጠይቅ ሰጥተዋል። ወታደራዊ ኃይል በመጠቀም ከመንግስት በላይ ሆኖ ከንቲባ ስራውን እንዳይሰራ፣ ህዝብ ከከንቲባ ማግኘት ያለበትን አገልግሎት እንዳያገኝ መከልከል የህግ ተጠያቂነት ከማስከተል በተጨማሪ በታሪክ ያስወቅሳልም ብለዋል። ከ8 ወራት በፊት ሰሜናዊ ምዕራብ ትግራይ ዞን፣ ከ4 ወራት በፊት ማዕከላዊ ዞን እንዲያስተዳድሩ በጊዜያዊ መንግስት ፕሬዝዳንት ፊርማ የተመደቡት ኃላፊዎች ተግባራቸውን እንዳይፈጽሙ ስሙን ባልጠቀሱት ወታደራዊ አዛዥ የሚታዘዙ ጠመንጃ ባነገቡ ታጣቂዎች እንደተስተጓጎሉም ጠቅሰዋል። እሳቸውም ከፖሊስ አቅም በላይ ያልሆነው ጉዳይ የመቀለ አስተዳደር ዙሪያ በታጣቂዎች በማጠር ወደ ቢሮ እንዳይገቡ ከ2 ወር በላይ መከልከላቸው እጅግ አሳዛኝና የመንግስት ትዕዛዝን የጣሰ ኃላፊነት የጎደለው ተግባር ነውም ብለዋል። ፕሬዝዳንቱና ካቢኔው ሶስት ጊዜ ወደ ስራ ገበታቸው ገብተው ስራቸውን እንዲሰሩ ቢያዝም አስተዳደሩን እንዲጠብቁ በታዘዙ ታጣቂዎች መከልከላቸው እጅግ እንዳሳዘናቸውና እንዳበሳጫቸውም ተናግረዋል። መንግስት መንግስት መምሰል አለበት። ትዕዛዝና ውሳኔ በማክበርና በማስከበር ከመንግስት በላይ መሆን የሚፈልገውን አካል በማቆም ማስታገስ ይገባዋልም ብለዋል። የሳቦቦሩ ወረዳ መንግስት ኮሚሽን ከአደጋው በህይወት የተረፈ ማንም እንደሌለ ተናገረ። በኦሮሚያ ክልል ጉጂ ዞን ሶቦቦሩ ወረዳ በወርቅ ቁፋሮ ስራ ላይ የነበሩ ስምንት ሰዎች ላይ አፈር ተደርምሶባቸው የሁሉም ህይወት ማለፉን የወረዳው መንግስት ኮሚሽነር ኃላፊ አቶ አሸናፊ ድንቆ ተናግረዋል። አደጋው ከቀኑ 9 ሰዓት አካባቢ ቀንጣቻ ተብሎ በሚጠራው ቀበሌ በባህላዊ መንገድ የወርቅ ማዕድን በማውጣት ስራ ላይ የነበሩ ስምንት ሰዎች ላይ መድረሱን ኃላፊው ገልጸዋል። በአካባቢው የሚስተዋለው ባህላዊ የወርቅ አወጣጥ ስርዓትና በቸልተኝነት የሚደረጉ ሽሚያዎች ለናዳው ምክንያት ሊሆን ይችላል ያሉት ኃላፊው ሟቾቹ ሁሉም ወንዶች መሆናቸውንም አስታውቀዋል። የአስክሬን ፍለጋው ሂደት ፈታኝ እንደነበር ገልጸው አደጋው ከደረሰበት ሰዓት አንስቶ እስከ ምሽቱ 5 ሰዓት ድረስ በሰው ኃይልና በማሽን በመታገዝ የፍለጋ ስራው መከናወኑንና የሁሉም የቀብር ስነ ስርዓት መፈጸሙን ገልጸዋል። አቶ አሸናፊ የጉጂ ዞን ሰባቦሮ ወረዳ በወርቅ ታንታሌም አምሮላንድን በመሳሰሉ የማዕድን ሀብቶች የበለጸገ አካባቢ መሆኑንና ከሁሉም የሀገሪቱ ክፍሎች የመጡ በርካታ ሰዎች በማዕድን ማውጣት ስራ ላይ ተሰማርተው እንደሚሰሩ ገልጸው ከዚህ ቀደም አካባቢው ላይ መሰል አደጋዎች ተከስተው እንደማያውቁም ተናግረዋል። እናት ፓርቲ የአዲስ አበባ ፋይናንስ ቢሮ ከሚያዝያ 2015 ዓ.ም ጀምሮ ተግባራዊ ያደረገው የጣሪያ ግድግዳ ወይም ንብረት ግብር መመሪያ እንዲቆም የመሰረተው ክስ በፍርድ ቤት ተቀባይነት አግኝቶ መመሪያው ተፈጻሚ ሊሆን አይገባም ሲል ፍርድ ቤት ጥር 9 ቀን ብይን መስጠቱን ፓርቲው አስታውቋል። ፓርቲው የወጣው መመሪያ ሕግን ባልተከተለ መንገድና የከተማው አስተዳደር ባልተሰጠው ስልጣን የወጣ በመሆኑ መመሪያው እንዲሻሻል ሲል በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አስተዳደር ችሎት ክስ መስርቶ መቆየቱን ገልጿል። ፍርድ ቤቱም የአዲስ አበባ ፋይናንስ ቢሮ ያቀረባቸውን ሶስት መቃወሚያዎች ውድቅ አድርጎ ወደ ፍሬ ነገር ክርክር ከገባ በኋላ ጉዳዩን መርምሮ መመሪያው ተፈጻሚነት ሊኖረው አይገባም የሚል ውሳኔ መስጠቱን፣ የውሳኔውን አፈጻጸምም እንደሚከታተል ፓርቲው አሳውቋል። ከሰላም ኒውስ የነበሩን ወቅታዊ የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ቀን።